ሆይ ግለጠው ምስጢሩን አምላክ ሆይ ግለጠው ክብራቸውን ነቢያቱ ቅዱሳኑ ከሞት በኋላ የተቀዳጁት ሐዋርያቱ ሰማዕታቱ ከሞት በኋላ ያገኙት።
ሶስተኛው ደግሞ ስለ ቅዱስ ጴጥሮስ ስናነሳ በእውነት በዚህ ዘመን ከብዙዎች የጎደለ እንግዲህ ሲጠራ 55 ዓመቱ ነበር ብለናል። በሽምግልና ነው የተጠራው። ግን በጣም በሚገርም መልኩ ተግሳጽን የሚወድ ነበር ቅዱስ ጴጥሮስ። መውደዱን የምናውቀው በምንድን ነው? በዚያ እድሜው እንኳን ሆኖ ተግሳጽን ይቀበላል። ተግሳጽን ይቀበልና ድንግጥ ብሎ መመለስ እናይበት ነበር ቅዱስ ጴጥሮስ። ይሄ ትልቅ የቅድስና መንገድ ነው። ጠቢቡ ሶሎሞን እውነትን ግዛ ይላል፣ አትሽጣትም፣ ጥበብን ተግሳጽን ማስተዋልንም ገንዘብ አድርግ ይላል እና ቅዱስ ጴጥሮስ ይህንን ሁሉ ገንዘብ ያደረገ ታላቅ አባት ነበር እና ይህንን ለምሳሌ ብዙ ጊዜ ጌታችን ይገስጸዋል። አሁን ሁለት ነገር ለማንሳት ለምሳሌ ጌታችን ኢየሱስ ክርስቶስ እሞታለሁ ባለበት ጊዜ በተለይ በማቴዎስ ወንጌል ምዕራፍ 11 ላይ አይሁንብህ አትሙት ሲለው እናያለን። አይሁንብህ አትሙት ሲለው ጌታችን ምን ነበር ያለው? አንተ ሰይጣን የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነብኛል፣ ከወደ ኋላዬ ሂድ አለው ይላል። አሁን ቅዱስ ጴጥሮስ በእንዲህ አይነት መንገድ ሲገሰጽ እንዴት እንዲባላለሁ አለ፣ ተግሳጹን ተቀበለ ማለት ነው። በእርግጥ ሊቃውንተ ቤተ ክርስቲያን ይህንን ሲያስተምሩ ጌታችን ኢየሱስ ክርስቶስ በጴጥሮስ አንጻር ሰይጣንንም ነው የገሰጸው። ምክንያቱም ጌታችን ኢየሱስ ክርስቶስ አይሞትም ማለት ዓለም ላይድን ነው። ስለዚህ ቅዱስ ጴጥሮስ እንዲህ እንዲል ሹክ ያለው ሰይጣን ነውና ከኋላዬ ሂድ ያለው ከኋላ የሚመጣ ጠላት እጅግ ጽኑ ባለጋራ ነው እና ጌታችን በሐዋርያው በቅዱስ ጴጥሮስ አንጻር ሰይጣንን ከወደ ኋላ ሂድ፣ ከቅዱስ ጴጥሮስም ኋላ ሂድ ብሎ ገስጾታል ማለት ነው። ለጊዜው ግን አሁን ፊት ለፊት ስናይ ቅዱስ ጴጥሮስም ተገስጿል። ይህንን ተግሳጽ ግን ምን አድርጓል? ተቀብሏል ማለት ነው። ስለዚህ ቅዱስ ጴጥሮስ መጽሐፍት ላይ ስናነብ ተግሳጽን ይቀበላል ብዙ ጊዜ። በዚህ ስፍራ ላይ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ብዙ ጊዜ ይገስጸዋል። እንዲህ ፈጠን በሚልበት ጊዜ አምላካችን ኢየሱስ ክርስቶስ ሲገስጸው ቅዱስ ጴጥሮስ ሲቀበል ነው የምናየው። ይሄ በዚህ ዘመን የሌለ በብዙ አሁን ዛሬ ተግሳጽ እውነት ለመናገር ቀርቷል። ሕይወታችንም እየተበላሸ የመጣው በዚህ ምክንያት ነው። እና የምንማረው ነገር ምንድን ነው? በሕይወቱ በሙሉ እድሜው 55 ዓመትና ከዚያ በላይ ሆኖት ራሱ ተለይቶ የሚታወቅበት ጠባዩ ምንድን ነው? ተግሳጽን መቀበሉ ነው። ተግሳጽንም ዘለፋንም ይቀበል የነበረ ታላቅ ሐዋርያ ነው። ከዚያ በኋላ አራተኛ የተለየ ጠባዩ ደግሞ ምንድን ነው? ንስሐው ነው። ቅዱስ ጴጥሮስ ንስሐው ነው። እንግዲህ የመንፈስ ቅዱስን ጸጋ ከመቀበሉ በፊት ያጠፋበት ጊዜ አለ። ያ ያጠፋው ምንድን ነው? ጌታችን ኢየሱስ ክርስቶስን እንደዛ ሲገርፉ ታይቶ፣ ሲያዋርዱ ታይቶ፣ በእውነት ምራቃቸውን ሲተፉበት ሲዘብቱበት አይቶ ከአንድም ሁለትም ሶስት ጊዜ አላውቀውም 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 ብሎ ተናግሯል። እና መጨረሻ ላይ ያቺ ዶሮ ነች፣ የዶሮ ድምፅ ቀሰቀሰው ይላል። እኛ ዛሬ ራሱ መጽሐፍ ቅዱስም ሊቀሰቅሰን አልቻለም። የነቢያት ትምህርት ሊቀሰቅሰን አልቻለም። የሐዋርያትም ትምህርት ሊቀሰቅሰን አልቻለም። እንደገና አሁን የምናየው ነገር ራሱ ሊቀሰቅሰን አልቻለም። ቅዱስ ጴጥሮስ ግን የአንድ ዶሮ ጩኸት ቀሰቀሰውና በሰራው ስህተት አምርሮ እንዲያለቅስ አደረገ። አላውቀውም እንዳላለ ሁሉ ኋላ ላይ ክሷል። ምርር ብሎ ነው ያለቀሰው። ማረኝ ፈጣሪ ኢየሱስ ክርስቶስ ሆይ በድያለሁ፣ አጥፍቻለሁ፣ አላውቀውም ብያለሁ፣ ውለታ ቢስ ሆኛለሁ ብሎ ምርር ብሎ አልቅሷል። እና በዚህ ጠባዩ እናውቋለን ንስሐውን ማለት ነው። እና እነዚህ አንድ ክርስቲያን ሊይዛቸውም እንደው በቀናነት ከያዘው ደግሞ ኋላ ላይ ሊጠቀምባቸው የሚችላቸው የቅዱስ ጴጥሮስ ልዩ ጠባያቱ ናቸው ማለት ነው። እነዚህን ማንሳት እንችላለን።
ቅዱስ ጳውሎስ እንግዲህ ከሌሎቹ ሐዋርያት የሚለይባቸው በጣም ብዙ መገለጫዎች አሉት። በጣም ብዙ መገለጫዎች አሉት። የመጀመሪያው ቅዱስ ጳውሎስ ወደ ክርስትና እምነት ሲመጣ የቀየረው በጣም ብዙ ነገሮች አሉ። በነገራችን ላይ ይህንን በደንብ ለማስረዳት ቅዱስ ጳውሎስ ከመምጣቱ አስቀድሞ ሐዋርያት በሚሰብኩበት ጊዜ አይሁድ እየያዟቸው ያሰቃዩቸው፣ መከራ ያደርሱባቸው ነበር። ግን ከሐዋርያቱ ጋር ቀርቦ ለመከራከርና ለመነጋገር ግን ያን ያክል ከሬጅ አልነበራቸው። ምክንያቱም አብዛኞቹ ሐዋርያት የተጠሩት ከገሊላ ነበር። በገሊላ አሳ አጥማጆች ነበሩ እና ምንም እውቀት የሌላቸው ያልተማሩ ስለነበሩ የገሊላ ሰው ደግሞ ለስራ እንጂ ለትምህርት ትጋት የለውም። ስለዚህ ከእነሱ ጋር ምን ብለን እንከራከራለን ብለው ይንቋቸውም ነበር።
ቅዱስ ጳውሎስ ግን ወደ ክርስትና እምነት ከመጣ በኋላ ያውቁታል። ከገማልያል እግር ስር ቁጭ ብሎ ኦሪትን በደንብ አድርጎ ከነ ትርጓሜው አጥንቷል። ስለዚህ ቅዱስ ጳውሎስ ከመጣ በኋላ በጣም ሐዋርያት መፈራት ጀመሩ። ምክንያቱም ቅዱስ ጳውሎስን ቆሞ ከእርሱ ጋር ፊት ለፊት ሊከራከሩት በአፍ በመጣፍም ጠቅሰው ሊከራከሩና ሊያሸንፉት አይችሉም እና ያን ፍርሃት ነበረ። በጣም አይሁድ ከእርሱ ጋር ቆሞ መከራከር መፍራት የጀመሩት ከቅዱስ ጳውሎስ መምጣት በኋላም ጭምር ነው እና ቅዱስ ጳውሎስ በዚህ በእውቀቱ በጣም ጥሩ ደጀን ሆኗል ለሐዋርያትም ጭምር። ከዚያ በተጨማሪ ደግሞ እንግዲህ ቅዱስ ጳውሎስ ከሌሎቹ ለየት የሚያደርገው ደዌ ነበረበት። ቅዱስ ጳውሎስ በደዌ ውስጥ ሆኖ ያገለግል የነበረ ሰው ነው። ደዌውን በተመለከተ እንግዲህ ብዙ ነገሮች አሉ በታሪክ መጽሐፍት ላይ ስናነብ፣ አንደኛ እንደ ስንጥር የሚወጋ ራስ ምታት ነበረበት ይላሉ። የጎን ውጋት ነበረበት። ከዚያ በተጨማሪ ደግሞ እሱ ራሱን በገላትያ መልእክቱ ላይ እንደሚናገረው በስጋ ያለውን ነውር ሳትጸየፉ ይላል። ስለዚህ ቅዱስ ጳውሎስ ስጋው ላይ ቁስል ነበረበት ማለት ነው። ከዚህ ተነስተው በጣም ሰውነቱ በቁስል የተመታ እንደነበርም የጻፉ አሉ። በዚህ ምክንያት ወደ ገላትያ ገብቶ ሐዋርያዊ ጉዞን በሚያደርግበት ጊዜ ወደ ገላትያ ገብቶ በጣም ሕመም ስለጸናበት በዚያ እስከ 3 ወር ድረስ እንደቆየ ታሪክ መጽሐፍቶች ይናገራሉና በእንዲህ አይነት ደዌ ውስጥ ሆኖ ነበር ያገለግል የነበረው። እግሩም ታማሚ ነበረ። እንግዲህ የቅዱስ ጳውሎስን የአገልግሎት ሕይወቱን ስንመለከተው ከ2000 ኪሎ ሜትር በላይ በእግሩ ተጉዞ ነው ያገለገለው እና ጫማው እንደ ሽንኩርት እስኪላጥ ድረስ የዚህን ያክል ዋጋ የከፈለ ነውና አገልግሎቱ ግን በምቾት ሳይሆን ከህመም ጋር እንደነበረ እሱ ራሱም ሲናገር እናገኘዋለን። ስለዚህ ታሞ የሚያገለግል ታላቅ ሐዋርያ ነበር። ከዚያ በተጨማሪ ከሌሎቹ ለየት የሚያደርገው በጣም ፈሊጥ ያቅ ነበር። ቅዱስ ጳውሎስ ሲያስተምር ከፈሊጥ ጋር ነው እና ብዙ ጊዜ ሊገሉት ተቃርበው በጥበብ ምክንያት ከነሱ ከእጃቸው ያመለጠበት ጊዜ አለ። ከዚያ በተጨማሪ ደግሞ የአሰባበክ ሁኔታው ራሱ በጣም የተለየ ነው። ከሚያማቸው ወይም ህመምተኛ ከተሰበሰበበት ቦታ ላይ እንደ ድውይ ሆኖ እንደ ታሞ ሰውነቱን በጾም በረሃብ አገርጥቶ ወደ ሆስፒታል እየገባ ሁሉንም የክርስቶስን ስም አውቀው በእርሱ አምነው እንዲድኑ እያደረገ ከሆስፒታሉ ይዟቸው ይወጣ ነበረ። ዮሐንስና ጴጥሮስም ደግሞ ለመስበክ አይሁድ በዓላቸውን ወደሚያከብሩበት ቤተ ጣዖት ገብተው ነበር እና እዛ ገብተው ይሄ የምታመልኩት አምላክ የምትሉት እኮ ድንጋይ ነው፣ እውነተኛ አይደለም ብለው መስበክ ጀመሩ። ያን ጊዜ በስብከታቸው የተበሳጩት አሕዛብ ወገሯቸው፣ በድንጋይ ወገሯቸው። ቅዱስ ጳውሎስ ይህንን ዜና ሲሰማ የካህነ ጣዖት ልብስ ገዝቶ ያንን ልብስ ለብሶ ወደዚያ ቤተ ጣዖት ሄደ፣ ወደ ጣዖቱ መቅደስ ሄደ፣ ገባ። ከዚያም አንድ ጊዜ ውግራቱንና ድብደባውን እንዲያቆሙ አደረጋቸውና ምንድን ነው የሚሉት እነዚህ ሰዎች ንገሩና። አይ እነዚህ ሰዎች የእኛን አማልክት ያራክሱብናል፣ እነዚህ አማልክት አይደሉም እያሉ እያስተማሩብን ነው ብለው ሲናገሩ ቅዱስ ጳውሎስ ያው ብልህ ስለነበረ ቅዱስ ዮሐንስን በጥፊ መታው። በጥፊ ሲመታው በጣም ቅዱስ ዮሐንስ ተናደደ። በጣም መናደድ ብቻም አይደለም፣ ወደ ቀደመ ግብር ተመለስክን ብሎ ሁላ ጠይቆት ነበረ። ቅዱስ ጳውሎስ ግን የሚሰራውን ያውቅ ነበርና እነዚህ ሰዎች እውነት እንደው የሚያመልኩት አምላክ ትክክለኛ ከሆነ እስኪ የንጉሱ ልጅ ቅርብ ጊዜ የሞተ አለና ያን የሞተውን ልጅ ካስነሱት፣ ከመቃብር እንዲወጣ ካደረጉት፣ ሕይወትን ከሰጡት የእነሱ አምላክ ትክክለኛ አምላክ ነው ማለት ነው። በዚህ ትስማማላችሁ ሲላቸው የተሰበሰቡት ሕዝቦቹ አዎ እንስማማለን አሉ። እየመራ ቅዱስ ጳውሎስ ይዟቸው ወደ መቃብር ቦታ ሄደ። የተቀበረውን ሕፃን ልጅ እንዲቀሰቅሱት ወይም ከሞት እንዲያነቁት እድል ተሰጣቸው ለሐዋርያቱ። ሐዋርያቱ ጸሎት ጀመሩ። ቅዱስ ጳውሎስ ከኋላቸው ሆኖ በጸሎት ያግዛቸው ነበር እና ያህ የሞተው ሕፃን ልጅ ከተነሳ በኋላ ከሞት ማን ያስነሳ ተብሎ ሲጠየቅ ጳውሎስ ብሎ ወደ ጳውሎስ እጁን አመልክቶ ተናግሯል። ስለዚህ ቅዱስ ጳውሎስ በእንዲህ አይነት ጥበብ ነበረ ያስተምርና ይሰብክ የነበረውና በጣም ፈሊጥ የተሞላበት የስብከት ዘዴን ይከተል ነበር ከሌሎቹ በተለየ ማለት ነው።
እንግዲህ ስለ ሀገረ ስብከት ካነሳን ምናልባት ሀገረ ስብከት አንድ ቦታ ቁጭ ብሎ ያስተማረበትን ለማንሳት ካልሆነ በቀር ቅዱስ ጴጥሮስ ያላስተማረበት ስፍራ የለም። አሁን የሐዋርያት ስራንም በብዛት ስናነብ እንደገና ደግሞ ቅድም ያልናቸው እንደ ዜና ሐዋርያት እንደነ ቅዱስ ጄሮም የጻፉት መጻሕፍቶቻቸው ላይ የሚገርመው ነገር በተለይ ጄሮም መልኩ ስለ መልኩ ስለ ቁመቱ ሁሉ ጽፎልናል እና ምንድን ነው የሚለው? ምንድን ነው ፊቱ ሰፋ ያለ እንደነበረ፣ ሪዛም እንደነበረ፣ ራሰ በረሃ እንደነበረ፣ መካከለኛ ቁመት የነበረው እንደነበረ ሁሉ ጄሮም ጽፎልናል እና ይህንን መልኩን ገጽታውን በጻፈበት ስፍራ ላይ ምንድን ነው የሚለው? ያስተማረባቸውንም ስፍራዎች ዘርዝሮልናል። ለምሳሌ በገላትያ ሰብኳል። በገላትያ ሀገረ ስብከት ማለት ነው። እንደገና ደግሞ ገላትያ ብቻ ሳይሆን እስከ ሮም ድረስ ሄዶ አስተምሯል። ሮም፣ ጳንጦን የምትባል ከተማ፣ ቀጰዶቅያ እንደነዚህ የመሳሰሉ ሀገሮች ላይ ቅዱስ ጴጥሮስ በስፋት ታናሽ እስያ ድረስ ሄዶ አስተምሯል። መጨረሻ ላይ ግን እንደ ሀገረ ስብከት አንድ ቦታ ሆኖ በስፋት ያስተማረበት ሮም ነው እና ከቅዱስ ጳውሎስ ጋር እንደ ሀገረ ስብከቱ የሚታወቀው መጨረሻ ላይ ሰማዕትነትም የተቀበለበት ቦታ ስፍራው ሮም ነው ማለት ነው። ስለዚህ እንደ ሀገረ ስብከት ከወሰድነው ሮም ነው ሀገረ ስብከቱ። ነገር ግን ወንጌል የሰበከበትን ቦታ ግን ስንመለከት ቅዱስ ጴጥሮስ ያልሰበከበት ቦታ የለም ማለት ነው። ይህንን ማስተዋል ያስፈልጋል።
ቅዱስ ጳውሎስ ያስተማረባቸው ቦታዎች እንግዲህ በጣም ብዙ ናቸው። እዚህ ቦታ ብለን የሆነ ቦታ ሰጥተን ለቅዱስ ጳውሎስ ልንናገር አንችልም። በአጠቃላይ ለምሳሌ ቅዱስ ጴጥሮስ የአይሁድ ሐዋርያ ነበር፣ ራሱ ቅዱስ ጳውሎስም እንደሚናገረው ይህንን በገላትያ መልእክቱ ምዕራፍ 2 ላይ ተጽፎ እናገኘዋለን። እና ቅዱስ ጳውሎስ ደግሞ የአሕዛብ ሐዋርያ እንዲሆን ዋነኞቹ ሐዋርያት ቀኛቸውን እንደሰጡት ይናገራል፣ እንደፈቀዱለት ማለት ነው። ስለዚህ ቅዱስ ጳውሎስ የአሕዛብ ሐዋርያ ነው። ብዙውን ጊዜ ያስተማረውም የሰበከውም ለአሕዛብ ነው። እዚህ ቦታ ብለን specifically የሆነ ነጥለን የምንጠቅሰው ሀገር ባይኖርም ግን በጣም በጣም በብዙ ሀገራቶች ዞሮ አስተምሯል። እንደውም አገልግሎቶቹ ይከፈላሉ፣ ጉዞ ያደረገባቸውን ይከፈላሉና የመጀመሪያው ሐዋርያዊ ጉዞ፣ ሁለተኛው፣ ሶስተኛው፣ አራተኛው ተብሎ አራት ሐዋርያዊ ጉዞ እንዳደረገ ይሄ በጣም ብዙ ስለሆኑ ሰብሰብ አድርጎ ለመናገር ነው። ስለዚህ በአንደኛው ጉዞ ረዥም ሀገራቶችን የሸፈነው የነበረው ከበርናባስ ጋር ነው። ከበርናባስ ጋር ነበር ያስተምረ የነበረው። ከሐዋርያት ሥራ ምዕራፍ 13 ጀምሮ እስከ ምዕራፍ 21 ድረስ ስናነብ ሶስቱ ቅዱስ ጳውሎስ ያደረጋቸው ሐዋርያዊ ጉዞዎች ተጽፎ እናገኛለን። ሙሉዎቹን እዛ ላይ እናገኝ የት የት እንደተንቀሳቀሰ፣ ምን እንዳስተማረ፣ እንዴት እንደነበር፣ እንዴት እንደተቀበሉት፣ ሲወጣስ ምን እንዳጋጠመው እነዚህ ታሪኮች በሰፊው ተቀምጦ ስለሚገኝ ይህንን ቃለ መጠይቅ የሚሰሙ ሰዎች በደንብ የሐዋርያት ሥራ ምዕራፍ 13 ጀምሮ እስከ 21 ድረስ እንዲያነቡት እንመክራለን። ሁለተኛው ሐዋርያዊ ጉዞ ላይ ደግሞ ከሲላስ ጋር ነበር የተንቀሳቀሰው። እሱ ከምዕራፍ 15 ጀምሮ ስናነብ የምናገኘው ነው። ከሲላስ ጋር አብሮ ከተንቀሳቀሰ በኋላ በዚህ አጋጣሚ ያገኛቸው በጣም ብዙ ነገሮች አሉ። ለምሳሌ በልስጥራ ጢሞቴዎስን ያገኘው በሁለተኛ ሐዋርያዊ ጉዞ ነው። ከዚያም ሶስተኛው ሐዋርያዊ ጉዞ ላይ ደግሞ ስናነብ ከምዕራፍ 18 ጀምሮ ያለው ነው እስከ 21 ድረስ የሚጨርሰውም ቅዱስ ሉቃስ ሶስተኛው የሐዋርያዊ ጉዞውን ብቻ ተናግሮ ነው። አራተኛው በሐዋርያት ሥራ መጽሐፍ ላይ ያልተጻፈ ነው፣ ከዚያ ውጭ ያለ ነው። በቤተክርስቲያን ትውፊትና በታሪክ መጽሐፍቶች ላይ የሚገኝ ማስረጃዎች ያሉት ታሪክ ነው እና ሁለተኛው እንደዚህ ነው ያደረገው። በሶስተኛው ደግሞ በዋናነት ወደ ኤፌሶን ገብቶ በጣም ብዙ ስራዎችን ሰርቷል። ብዙ ስራዎችን መስራት ብቻም አይደለም፣ በጣም ብዙዎች ጣዖትን ያመልኩ የነበሩና ጠንቋዮች የነበሩትን ሰዎች የመለሰው በሶስተኛው ሐዋርያዊ ጉዞ ነው እና የሐዋርያት ሥራ መጽሐፍ እንደሚናገረው ቅዱስ ጳውሎስ ኤፌሶን እንግዲህ ልክ ዛሬ የክርስቲያኖች ማዕከል የሆነችው ኢየሩሳሌም ነች አይደለ? ብዙ ሰዎች ሄደው የሚጎበኟት የሚሳለሟት፣ በሌላ እምነት ደግሞ የሆነ ማዕከል የሆነች ቦታ ይኖራቸዋል። በዚያ ጊዜ ቅዱስ ጳውሎስ በነበረበት ዘመን ጣዖት የሚያመልኩ ሰዎች ልክ እንደ ኢየሩሳሌማቸው እንደ ማዕከላቸው ማለት ነው የምታገለግለው ኤፌሶን ነበረች እና በጣም አምልኮ ጣዖት የበዛባት ቦታ ነች። የአርጤምስም መቅደስ የታነጸው በዚያ ነበር፣ በኤፌሶን ነበር እና ቅዱስ ጳውሎስ ወደዚያ ከገባ በኋላ አስተምሮ በተአምራትም ጭምር ብዙዎቹን ወደ ክርስትና እምነት እንዲመለሱ አድርጓል። ዋና ዋና ታሪኮች ለምሳሌ ደቂቀ አስቄዋ የሚባሉት በጳውሎስም ርኩሳት መናፍስትን ለማውጣት ይጥሩ የነበሩት እነዚያ በዛ በኤፌሶን የተገኙ ናቸው። ቅዱስ ጳውሎስ በዚያ ሆኖ በጣም በጣም በጥላው ብዙ ታምራቶችን ያደርግ እንደነበር የሐዋርያት ሥራ ይናገራል። ዲሜጥሮስ የተባለም ደግሞ የአርጤምስን ሐውልት ያድስ የነበረ አንጥረኛም ሰው ደግሞ ቅዱስ ጳውሎስን የተቃወመው መኖሪያው በዛ ነበር እና ቅዱስ ጳውሎስ በኤፌሶን ውስጥ ያደረጋቸው በጣም ብዙ ታምራቶች አሉ። ጠንቋዮቹንም ደግሞ መጽሐፍቶቻቸውን እስኪያቃጥሉ ድረስ ልቡናቸውን አሸንፎ ወደ ክርስትና እምነት እንዲመጡ አድርጓቸዋል። የተቃጠለው መጽሐፍ ዋጋው 50 ሺህ እንደነበር የሐዋርያት ሥራ ይናገራል። ሶስተኛው ሐዋርያዊ ጉዞ ይህ ነው። አራተኛው ሐዋርያዊ ጉዞ ከኢየሩሳሌም ነው እንትን የሚለው መጨረሻው ግን ዞሮ ዞሮ ያው ሮም ላይ ነው የሚሆነው እና የመጨረሻው ጉዞ ወደ ሮም ነበረ። ሁለት ጊዜ ነው ሮም የታሰረው። በሶስተኛው የሐዋርያዊ ጉዞም ወደ ሮም መጥቶ እንዲታሰር ተደርጎ ነበር። ግን ለዘብተኛ ነበር፣ እስሩም ሮም ሆኖ ያስተምር ይሰብክ ነበረ። በአራተኛው ግን ከኤፌሶን ወደ ሮም ታስሮ እንዲመጣ ካደረጉት በኋላ በንጉሱ በኔሮ አማካኝነት ተፈርዶበት ሰማዕትነት እንዲቀበል ሆኗል። ስለዚህ እነዚህ አራቱ ዋና ዋና የአገልግሎት አቅጣጫዎቹ ነበር በቦታ ስንመለከት።
በሚያስተምርበት ጊዜ የሚመጣበት የነበረው ፈተና በጣም ብዙ ነበር። ፈተናዎቹ ከተለያየ አቅጣጫ ነው የሚመጡት። አንደኛ ሐዋርያ ሆኖ ከተሾመላቸው ከአሕዛብም ወገን የሚመጣበት ፈተና አለ። እነሱ በቀጥታ የ physical punishment ነው የነሱ፣ በአካል ይቀጡታል ቅዱስ ጳውሎስን። ለምሳሌ እዚህ በሁለተኛ ሐዋርያዊ ጉዞ ላይ ወደ ፊልጵስዩስ በመጣ ጊዜ ቅዱስ ጳውሎስ እዚያ ገብቶ አንዲት መንደር ውስጥ ገባና የርኩስ መንፈስ ያደረባት የሟርት መንፈስ ያደረባትን ሴት ፈወሳት። ያ መንፈስ እንዲወጣ አደረገ። ከዚያም በአካባቢው የነበሩት አሕዛብ በጣም ተበሳጩ። ምክንያቱም ያቺ ሴት እያሟረተች ትርፍ የምትሰበስብላቸው ጌቶች ነበሯት እና የትርፋቸው ተስፋ እንደወጣ ባዩ ጊዜ በጣም ተበሳጩ። ቅዱስ ጳውሎስን እና ሲላስን ይዘው እያጋፉ ወደ ሮም ሹማምንት ወስዷቸዋል። ተፈርዶባቸው ቅዱስ ጳውሎስና ሲላስ እርቃናቸውን ሆነው ተደብድበዋል፣ በበትርም ተመትተዋል። እና እነዚህን መከራዎች ይቀበል ነበር ከአሕዛብ። የአይሁድ ደግሞ የተለየ ነው። በተለይ በዚያ ጊዜ የነበሩት አይሁድ ቅዱስ ጳውሎስን በጣም ነበር ይጠሉት የነበረው። በተለይ አይሁድ ስንል ወደ ክርስትናው እምነትም ገብተው ግን ደግሞ የአይሁድን እምነትና ስርዓት በክርስትናው እምነት ውስጥ ለማስፋፋት ይጥሩ የነበሩ ቢጽ ሐሳውያን ተብለው የሚጠሩት ወይም ደግሞ Judaizers ተብለው ይጠሩ የነበሩት በጣም ቅዱስ ጳውሎስን ይጠሉት ነበር እና እነሱ ደግሞ አካላዊ ባይሆንም ግን ያሴሩበት ነበረ፣ ነገር ያሴሩበት ነበር። ለምሳሌ የገላትያ ሰዎች በጣም ቅዱስ ጳውሎስ የለፋባቸው ናቸው። በጣም ብዙ ጊዜ እየተመላለሰ ሰብኳል፣ አስተምሯል እነሱ ጋር። ነገር ግን ይህን ሁላ ለፍቶ ቢያስተምራቸውም እነዚህ ቢጽ ሐሳውያን የሚባሉት ከቤተ አይሁድ የመጡ ክርስትናን ተቀብለናል ብለው ነገር ግን ደግሞ በክርስትና ውስጥ ደግሞ አይሁድነትን ለማስፋፋት የሚሞክሩ ሙሴን ከክርስቶስ ጋር ካልተቀበል ነው፣ ክርስቶስን ከሙሴ ጋር ካልተቀበል ነው ማለት አስተካክለን ማለት ሙሴና ክርስቶስ አንድ አድርገን ካልተቀበልናቸው፣ ግዝረትና ጥምቀትን እንደዚሁ ኦሪትና ሐዲስን አስተካክለን ካልተቀበልናቸው አንድንም የሚል አይነት የሐሰት ትምህርት ያስተምሩ የነበሩ ወገኖች ናቸው እና እነዚህ ሰዎች በሕዝቡ መሀል መሀል እየሄዱ ነገር ይሰሩበት ነበር ቅዱስ ጳውሎስ ላይ። እና የሚሰሩበት ነገር ምንድን ነው? አንደኛ ጳውሎስ እኮ ከ12ቱ ሐዋርያት መካከል አይደለም፣ ጌታም አልመረጠውም፣ አልሾመውም፣ ትምህርትም ብዙ እውቀት የለውም። በኋላ ትንሽ ትንሽ ነገር ከአንዳንድ ሐዋርያት ዘንድ ሄዶ ተማረ እንጂ ምንም አይነት እውቀት የለውም አይነት የሐሰት ወሬ ያወሩበት ነበረ። ይህንን ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 1ና ምዕራፍ 2 ላይ ለዚህ መልስ ሲሰጥ ታገኙታላችሁና ቅዱስ ጳውሎስ በጣም በጣም ለአገልግሎቱ የሚጨነቅ ነበር። ለሐዋርያነት ስራው የሚጨነቅ ሰው ነበር። እንደሚጨነቅ ያወቅነው በዚህ በገላትያ መልእክቱ ላይ ነው። ያነሱበትን የሐሰት ወሬ በደንብ አድርጎ ሲመልስና ለሐዋርያነቱ ዘብ ሲቆም እናገኘዋለን። አንዳንድ ጊዜ በአገልግሎታችን ላይ የሚደርስብን ትችትና ነቀፋ የሚጎዳው አገልግሎቱን ከሆነ ስለ አገልግሎታችን ንጽሕና በደንብ አድርገን መከራከር አለብን። ይህ ከቅዱስ ጳውሎስ ነው የምንማረው። የቅዱስ ጳውሎስን ሐዋርያነት እንዲጠራጠሩ አደረጉ ማለት እሱ የሚያስተምረውንም ትምህርት ቆይተው መጠራጠራቸው ስለማይቀር የሰሙት ሰዎች ቅዱስ ጳውሎስ አስቀድሞ ስለ ሐዋርያነቱ እንደገና ደግሞ ማንም እንዳላስተማረው በራሱ ማንም አላስተማረውም ሲባል ደግሞ ለሐዋርያት አባትነት የማይገዛ የሚያምጽ እንዳልሆነ እና ደግሞ የሚያስተምረውን ትምህርት ደግሞ ለዋነኞቹ ለሐዋርያት ወስዶ እንዳሳያቸው እነሱም ቀኙን እንደሰጡት ምናምን ሲናገር ደግሞ እናገኘዋለን በዚህ በገላትያ መልእክቱ ላይ። እና ቅዱስ ጳውሎስ በጣም ለሐዋርያነቱ አገልግሎት በጣም ትልቅ ቦታ የሚሰጥ ለዚያም የሚከራከር የነበረ ጽኑ አገልጋይ ነው። እንግዲህ ቅዱስ ጳውሎስ ሰማዕትነት የተቀበለበትን ጊዜ ስንመለከተው ቅዱስ ጳውሎስ በሚያስተምርበት ጊዜ እንግዲህ የሮም መንግስት በጣም የተስፋፋበት ጊዜ ነበርና በዚያ ጊዜ ደግሞ የነበረው መሪው ኔሮ ይባላል። ኔሮ እንግዲህ በሮም መንግስት ውስጥ ከነበሩና ክርስትና ላይ በጣም በጣም ጥቁር አሻራ ካሳረፉ ክፉ ነገስታት መካከል ግንባር ቀደሙ ነው፣ ዋነኛው ነው፣ አንደኛው ነው። ሌሎቹ ከሱ ቀጥለው የመጡትም በክፋት ከሱ ጋር አይወዳደሩም። እና ኔሮ የእሱን ታሪክ ስንመለከት በጣም በ17 ዓመቱ ነው ወደ ንግስና የመጣው፣ በ30 ዓመቱ ነው የሞተው። እና በዚህ አጭር ጊዜ ውስጥ ነው በጣም ብዙ ጥፋቶችን ያደረሰው። በተለይ በ64 ዓመተ ምህረት ወይም ዓመተ እግዚ በውጮቹ ማለት ነው በሮም ከተማ ውስጥ ያጋጠመው የእሳት ቃጠሎ ክርስቲያኖች ከዚያ በኋላ እንደ በዓል እንስሳ እየታደኑ እንዲታረዱና እንዲገደሉ ምክንያት የሆነው እሱ ነው ይባላል። በሮም ከተማ ውስጥ በ64 ዓመተ እግዚ ሮም ተቃጥላ ነበር፣ እሳት አደጋ ተነስቶ ነበር። እና ስለዚህ እሳት አደጋ የታሪክ ጸሐፊዎች የተለያየ አይነት አስተያየት ይሰጣሉ። ራሱ ኔሮ ነው እሳቱንም እንዲነሳ ያደረገው ይላሉ። ቤተ መንግስቱን ማስፋት ስለሚፈልግ ተነሱ ቢላቸው ያምጹበታል። ስለዚህ እሳት ለቆ ሌሊት ከተማዋ እንድትቃጠል አድርጎ ለነሱ ተለዋጭ ሌላ መሪ ሰጥቷቸው መንግስቱን ለማስፋት ነው የሚሉ አሉ። ዞሮ ዞሮ እሳት ተነሳና ተቃጠለ። ከዚያ በኋላ ግን የእሳቱ መቃጠል ምክንያት ምንድን ነው ሲባል ኔሮ ክርስቲያኖችን የሚያጠቃበትን ምክንያት ይፈልግ ስለነበረ አማልክቶቻችን ተቆጥተው ነው እና እነዚህ ክርስቲያኖች በከተማችን ውስጥ ስላሉ አማልክቶቻችን እየተቆጡ እየረገሙን ነው እና በክርስቲያኖች ምክንያት ነው እንደዚህ አይነት መዓት የደረሰብን ብሎ ያ ወሬ እንዲወራ አድርጓል። በከተማ ያሉ ጣዖቱን የሚያገለግሉ ካህናት ወጥተው እንዲህ እንዲወራ አደረጉ። ስለዚህ ህዝቡ ክርስቲያኖችን እንደ ጠላትነት መመልከት ጀመሩ። ከዚያ ጊዜ ጀምሮ ክርስቲያኖች በያሉበት እየታደኑ እየተያዙ ይገደሉ፣ መከራ ይደርስባቸው ነበርና ቅዱስ ጳውሎስም ከኤፌሶን ነበር ወደ ሮሜ እንዲመጣ የተደረገው የነበረው፣ ወደ ሮም ማለት ነው። ወደ ሮም ከመጣ በኋላ ለረዥም ዓመት ወይም ደግሞ ከአንድ ዓመት ከምናምን አካባቢ በእስር ቤት ውስጥ እንዲቆይ ተደርጓል። በእስር ቤት ውስጥ ከቆየ በኋላ ቅዱስ ጳውሎስ ክርስቲያን ነው፣ ሰባኪ ነው። በዚህ ምክንያት አቋሙን የሚቀይርም አይደለም እና እንደማይቀይር ሲያውቁ ይዘውት ወደ ኔሮ እንዲቀርብ አድርገውታል። ወደ ኔሮ ከቀረበ በኋላ ሲቀርብ ቅዱስ ጳውሎስ መስቀሉን ይዞ ነበር ወደ ኔሮ የቀረበው የነበረው። አቋሙን እንደማይቀይርና በክርስትና እምነቱ እንደሚጸና ሲያውቁ ይሙት በቃ ብለው ፈርደውበታል። ከዚያ በኋላ ቅዱስ ጳውሎስ የተፈረደበት ፍርድ በአኮቴት ተቀብሏልና በጣም ፊቱ ላይ ይታይ የነበረው ደስታ ቀላል አይደለም። ምክንያቱም ቅዱስ ጳውሎስ ሲሞት ወደ ማን እንደሚሄድ ያውቀዋል። አስቀድሞም በፊልጵስዩስ መልእክቱ ላይ በእስር ቤት እያለ እፈቱሰ እፍልስ እምዝንቱ ዓለም፣ ከዚህ ዓለም ፈጥኜ መሄድ እፈልጋለሁ ይላል እና ልኖር ከክርስቶስም ጋር ልሄድ እናፍቃለሁ ይላል። ስለዚህ ቅዱስ ጳውሎስ ሲሞት ወደ ክርስቶስ እንደሚሄድ ስለሚያውቀው ወደ ሞቱ ሲያመሩት ሲወስዱ እሱ በጣም በደስታ ነበር ይሄድ የነበረው። ፊቱ ላይ በጣም ታላቅ ሐሴት ይነበብበት ነበረ። ወስዶም አንገቱን ሊሰይፈው ባለ ጊዜ ወታደሩ በጣም ፈርቶ ነበር። ያው መቼም የሰው ነፍስ ማጥፋት ቀላል ነገር አይደለም እና ታዞ ነው። ሰይፍ የያዘው ወታደር ፈርቶ ሰይፉ ሲንቀጠቀጥ ይመለከተዋል። እና ቅዱስ ጳውሎስ ምን አለው? የሚሞት ደፍሮ እያለ ገዳይ ለምንድን ነው የሚፈራው? እና ሰይፍህን ንሳ ብሎ ወአንሥአ ፊቃሮ ይላል። ኮሌታውን ከፍ አድርጎ ሰጥቶታል አንገቱን እና በሰማዕትነት አርፏል። ሮማውያን እንግዲህ ከነሱ ዜጋ ውጭ ያሉ ወገኖችን ሲገሉ በጣም እያሰቃዩ ነው፣ ገርፈው ከዚያም ሰቅለው ነው የሚገሉት። በዚህ ምክንያት ቅዱስ ጴጥሮስ በአንድ ቀን ነው እንግዲህ አይደለ ሐምሌ 5 ነው እኛ የምናከብረው፣ በ67 ዓመተ ምህረት ነው ሰማዕትነትን የተቀበሉት። ቅዱስ ጴጥሮስ ሰማዕትነትን ሲቀበል በስቅላት ነበር፣ ያውም ተዘቅዝቆ ነው የተሰቀለው። ቅዱስ ጳውሎስ ግን አንገቱን በሰይፍ ተመትቶ ነው የሞተው። ያ ለምንድን ነው? ሮማዊ ዜግነትም ስለነበረው እሱን ለማሰቃየት ከበዳቸውና አንገቱ ብቻ በሰይፍ ተመትቶ እንዲያልፍ አድርገውታል። ቤተክርስቲያናችን በዚህ ቀን የእነዚህን የሁለቱን ታላላቅ ቅዱሳን በዓላት ታከብራለች።